ጉዞ ወደ እግዚአብሔር። የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ቅዱስነታቸው አቡነ ሺኖዳ ሳልሳዊ እንደጻፉት፣ ቀሲስ ግርማ ባቱ እንደተረጎሙት። ምዕራፍ 3 ገድለ ቅዱሳንን ማንበብ። እኛስ ለመንፈሳዊ ሕይወታችን እድገት ከቅዱሳን ያገኘነው ምንድን ነው? አንደኛ፣ አርአያነት። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ቅዱስ ጳውሎስ እንደተናገረው በፊታችን የተዘረጋ ሰፊ ፕሮግራም አለ። ማንም ለመያዝ ለፈለገው የትኛውም መልካም ስነ ምግባር የፈለገውን ወደሚያገኝበት የሚመሩትና በተግባር እያሳዩ እንደ መልካም ዕጣን በቅድስና መዓዛ እየሳቡ የሚያደርሱት ብዙ ቅዱሳን በፊቱ ያገኛል። በዘመንህ በችሎታህ ሁሉ ክርስቶስን የመሰሉትን ቅዱሳን ምሳሌ አድርግ። ለምሳሌ የሰማዕትነት ሕይወት ለእኛ እንደዚህ በቀላሉ የምናገኘው ላይሆን ይችላል። ይሁን እንጂ በእምነታቸው ጥንካሬ፣ በትዕግስታቸው፣ በጽናታቸው፣ ለዘላለማዊ ሕይወት በነበራቸው ዝግጁነት፣ ዓለምንና ንብረቱን በመጥላታቸው ሰማዕታትን እየተከተልን መጓዝ እንችላለን። እንደ ቅዱስ አባታችን አቡነ ተክለ ሃይማኖት፣ ቅዱስ ገብረ መንፈስ ቅዱስ፣ እንደ መቃርዮስ ዘእስክንድርያ ባለማቋረጥ መጸለይ ያቅተን ይሆናል። ቢሆንም ቢያንስ ለጸሎት ያለን ፍቅር እንዲጨምርና ያለንበት ደረጃ በሚፈቅድልን መጠን እየጸለይን ለመቀጠል እንድናፍቅ ያደርጉናል። በበረሃ የነበሩት ቅዱሳን የሕይወት መንገዳቸው በዓለም ካለነው ከእኛ የአኗኗር ዘይቤ እጅግ የተለየ መሆኑን ማወቅ አለብህ። ስለዚህ ሕይወትህን ለአደጋ እስከ መዳረግ ድረስ በመጾም እነሱን ለመምሰል መሞከር የለብህም። ቅዱሳኑ እዚህ ደረጃ ላይ ለመድረስ ብዙ ዓመታትን በመንፈሳዊ ተጋድሎ በትዕግስት ሕይወት አሳልፈው ጽናትንና ብርታትን አግኝተው ነው። ስለዚህ በእምነት በምግባር ልትመስላቸው ስትሞክር በቤተ ክርስቲያን መንፈሳዊ አመራር ስር ሆነህና ጥበብ የተመላበት አካሄድህን ዕለት በዕለት እያሻሻልክ ይሁን። የሚቻለን መንፈሳዊ ስነ ምግባራትም አሉ። ለምሳሌ ትሕትና፣ ቅንነት፣ ራስን መግዛት፣ ሌሎችን መርዳት፣ መታገስ፣ ከቁጣ መራቅና የመሳሰሉትን ማዳበር እንችላለን። ፍጹም ዝምታ የሚስማማህና የሚመችህ ላይሆን ይችላል። ነገር ግን ከዝምታህ አስፈላጊ በሆነ ጊዜ ብቻ መናገርን፣ ገንቢና ጠቃሚ የሆኑ ቃላትን ብቻ መርጦ መጠቀምን ትማራለህ። ከአቅም በላይ የሆነውንና ለአንተ ደረጃ የማይስማማውን በጎ ነገር ቢሆንም እንኳን ለመምሰል አትሞክር። ይህ ማለት ሙሉ ለሙሉ አይቻለኝም ብለህ ወይም ተስፋ ቆርጠህ ተወው ማለት አይደለም። ነገር ግን የሚመራህ ባለበት የምትችለውን ደረጃ በደረጃ በማሻሻል ይዘህ እደግ ማለት ነው። በጎ ምግባራትን ውስጣዊና መንፈሳዊ የሆነ ዋጋቸውን እንጂ ለይስሙላ ወይም ለታይታ በሚሆን መልኩ ብቻ አትውሰዳቸው። ለምሳሌ በንስሐ የተመለሱ አባቶችን ታሪክ ስታነብ ልክ እንደነሱ ዳግም ወደ ኋላ ወደ ኃጢአት የማትመለስበት ፍጹም ከልብ የመነጨ ንስሐ ለመግባት ወስን። በጸጸት የተሰበረ ልብና በእንባ የረጠቡ ዓይኖች እንዲኖሩህ አባቶችህን ምሳሌ አድርግ። ገድላቸውንም ስታነብ ቃል በቃል ብቻ የሚሰጥህን ስሜት ብቻ ይዘህ እንደነ ሙሴ ጸሊም፣ አውግስጢኖስ እንዳደረጉት ለንስሐ የግድ ገዳማዊ መሆን እንዳለብህ አስበህ አታፈግፍግ። በደረጃህ ጀምር። ንስሐ የሚገባ ሰው ለእግዚአብሔር ያለውን ፍቅር እንዴት መመለስ መቻሉን፣ ጸጸቱን፣ ኃጢአት መጥላቱን እንደ ምሳሌ ውሰድ። ነገር ግን በመጠንህ፣ በችሎታህ፣ በተሰጠ ጸጋ መኖርን አትርሳ። ሁለተኛው እምነትን ማጠንከር። ጠንካራ እምነት ሊመጣ የሚችለው የእምነት ጀግኖች አባቶቻችን የሰሩትን አብነት በማድረግ ነው። እስከ ሞት ድረስ ለሃይማኖት የታመኑ ሲሆኑ፣ በጾም በጸሎት ተወስነው ሲኖሩ፣ የሚደርስባቸውን መከራ ሁሉ በትዕግስትና በደስታ ሲቀበሉ ስናነብ የምናገኘው እጅግ ብዙ ነው። ባላቸው ኃይልና እውቀት ሁሉ ቤተ ክርስቲያንን ጠብቀዋል። በዚህ ምክንያት ለሚመጣባቸውም ምንም አይነት መከራ ጽኑዎች ሆነው በግዞት በእስር ቤት ፈጣሪያቸውን እያመሰገኑ ኖረዋል። ቤት አልባ ሆነው ማረፊያ እንዳጡ በስደት በየሀገሩ ተንከራተዋል። ለምሳሌ ቅዱስ አትናቴዎስን ብንመለከት 4 ጊዜ ከፓትርያርክነት መንበሩ ተሰዷል። በጣም አስፈሪ የነበሩ ክሶችን ሲከሰስ ሲፈረድበት ብሎም አትናቴዎስ አንተን ዓለም ሁሉ ጠልቶሃል ሲሉ እኔም ዓለምን ጠልቼዋለሁ ብሎ ነበር የመለሰላቸው። ስለዚህ ቅዱሳንን የናቀ ያ ትውልድ ሆነ የዛሬው የተነቀፈ መሆኑን እንረዳለን። ምክንያቱም ይህ ሁሉ መስዋዕትነት የተከፈለበት ሃይማኖትን የሚመለከተው በግዴለሽነት ነው። ያለፈውን ተጋድሎ ረስቶ ስለ እምነት ወይም ስለ ሃይማኖት ልዩነቶች ምንም ማሰብና መጨነቅ አይፈልግም። በአባቶቻችን ዘመን ለእያንዳንዷ የሃይማኖት ነጥብ ብሔራዊም ሆነ ዓለም አቀፋዊ ጉባኤያት ይጠሩ ነበር። በዚህም ላይ ቅዱሳን ሃይማኖታቸው እንዲጠበቅ፣ ትክክለኛው መሠረታዊ ትምህርት እንዲታወቅ ድንቅ የሆነ ሚና ተጫውተዋል። የሚያገኙት ግላዊ ጥቅም ሳይኖር፣ በግል የሚጎዱበትም ነገር ሳይኖር ምን ቸገረኝ ያሉበት አንድም ጊዜ የለም። ክርስትና ፍቅር ነውና ቅዱሳንም በፍቅር ውስጥ ስላሉ ሁሉ ነገር ያሳስባቸዋል። የሌላው ጭንቀት ጭንቀታቸው፣ ችግሩ ችግራቸው ሆኖ ለአንዲት ቤተ ክርስቲያን ሲሉ ሕይወታቸውን ለመስዋዕትነት አቅርበው ያለ እረፍትና ያለ መሰልቸት ሰርተዋል። ዛሬ ግን በጋብቻ ወይም በፍቺ ሃይማኖት በቀላሉ ይቀየራል። በግዴለሽነት ወይም ባለማወቅ ከቤተ ክርስቲያን አገልጋዮችና አባላት ባለመስማማት ብቻ ቤተ ክርስቲያንና ትምህርቷን ጥሎ የሚወጣው እጅግ ብዙ ነው። ቅዱሳን ለሃይማኖታቸው ምን ያህል እንደተጋደሉ ለእርሱ ግድ አይሰጠውም። ስለዚህ የእግዚአብሔር ሰው ሆይ በነፍስህ ጽናትንና እምነትን ለመከተልና የማይናወጥ የማይከፋፈል ክርስቲያን ለመሆን የቅዱሳንን ሕይወት የሚናገሩትን ቅዱሳት መጻሕፍት ማንበብ ያስፈልግሃል። ቤተ ክርስቲያን በእውነተኛ ሃይማኖት ጥላ ስር የተሰበሰቡና ትክክለኛውን ትምህርቷን የሚከተሉ ሰዎች ማህበር እንጂ የወገን ወይንም የወገናዊነት መሰባሰቢያ አይደለች። የዘመናቱ ቅዱሳን ሰማዕታት የተሰቃዩበት፣ የተገረፉበት፣ የተሰየፉበት ምክንያት ሃይማኖት እንጂ ሌላ እንዳልነበረ አስተውል። ይህን ደግሞ በየገድሎቻቸው ተጽፎ ምስክር ሆኖ እናገኘዋለን። ሦስተኛው ደግሞ የትሕትናና የተሰበረ መንፈስን በውስጣችን መትከል ነው። ቅዱሳን የነበሩበትን ፍጹም መንፈሳዊ ደረጃ በየገድሎቻቸው ላይ በምናነብበት ጊዜ የሚሰማን ስሜት ትሕትናና ከነሱ አንጻር እኛ ምንም እንዳልሆንን ነው። ለምሳሌ የጻድቁ አባት የአባ አብርሃምን ሕይወትና የለጋስነት ጸጋውን ስታነብ ልብህ አልተሰበረም? አባ አብርሃም ለራሱ ምንም ሳያስቀር ያለውን ሁሉ የሰጠ የመጸወተ ቸር አባት ነው። ከዚህ በላይ ሰው ለእርሱ የሰጠውን ሁሉ መልሶ ለድሆች የሚሰጥ ነበረ። ያለውን ሁሉ ሽጦ ለነዳያን የሰጠውን አባ ዮሐንስን ስታስብ ምን ትላለህ? ንብረቱ ሀብቱ ቢያልቅበት እንኳን ራሱን እንደ ባሪያ ሸጦ ዋጋውን ለድሆች የሰጠ ሰው ይህ ቸሩ አባት አባ ዮሐንስ ዮሐንስ ሄር ነው። ታዲያ እነዚህን የእግዚአብሔር ሰዎች ታሪካቸውን እያነበብክ ስታስባቸው ራስህን እንዴት ትመለከታለህ? ገና ብዙ እድገት እንደሚቀርህና እዚያ ለመድረስ የምትድህ ከሆነ ትሕትና በውስጥህ የሚያድግበትን መንገድ አገኘህ ማለት ነው። ጠላትህ ዲያብሎስ ራስን ከፍ ከፍ በማድረግና በትዕቢት በፊትህ ቢፈትንህ እንኳን የቅዱሳንን ሕይወት ስታውቅ ድካምህ ከነፍስህ ይወገዳል። አንዳንዴ የራስህ ሐሳብ አገልግሎትህን ትልቅ አድርጎ በማሳየትና ከማንም በላይ ከደከመው ከቅዱስ ጳውሎስ አገልግሎት ጋር በማነጻጸር ይዋጋሃል። ይሁን እንጂ ቅዱስ ጳውሎስ በኢየሩሳሌም፣ በአንጾኪያ፣ በታናሿ እስያ፣ በግሪክ እና በሮም እንደሰበከ እንዲሁም እስከ ስፔን እንደደረሰ ሊቆጠሩ የማይችሉ አብያተ ክርስቲያናትን በአንድ መሰረት ላይ እንደመሰረተ በቃላት ሊገለጹ የማይችሉ ስቃይ መከራዎችን እንዳለፈ በእስር ቤት እንኳን ሳለ መልእክታትን ይጽፍ እንደነበረ ስታነብና ስታስብ ውስጥህ በጸጸት አይኮማተርም? እነዚህን በመሳሰሉ ነገሮች ሁሉ ገድለ ቅዱሳን የትሕትና ምንጭ ይሆናል። አሁን ባለህበት ደረጃ ምንም ያህል ትሑት ብትሆን ከቅዱሳን የፍጹምነት ደረጃ ጋር የምትነጻጸር አትሆንም። እነሱ ይህን ሁሉ የቅድስና ሕይወት ይዘው በዚህ ሳይመኩ ዘወትር ስለ ኃጢአታቸው የሚያለቅሱ ናቸውና። ቅዱስ አርሳኔዎስ ፀሐይ ለመጥለቅ ስታዘቀዝቅ ጀርባውን ሰጥቷት ወደ ምስራቅ ዞሮ ለጸሎት ይቆማል። ጸሎቱን ሳያቋርጥ እንደገና ፀሐይ ከፊት ለፊቱ እስከምትወጣ ድረስ ይጸልያል። ገድሉ እንደሚነግረን በእንባ ብዛት ቅንድቦቹ የረገፉና ሽፋሽፍቶቹ የተላላጡ ነበረ። ከእንባው ብዛት ቆሞ የሚጸልይበትን የዘንባባ ዛፍ ያረጥበው ነበር። እና የቱን ያህል ትሕትና ቢኖርህ ነው ከእነዚህ አባቶች ጋር የምትነጻጸረው? የአስቄጥስን ገዳም የመሠረተው ቅዱስ አባ መቃርዮስ በሌላ ገዳም ውስጥ ይኖሩ የነበሩትን ሁለት አባቶች ባየ ጊዜ እኔ መነኩሴ አይደለሁም፣ ግን እውነተኛ መነኮሳትን አየው ነበር ያለው። እንግዲህ ራስን ከሌሎች እያነጻጸርክ የተሻልክና የተከበርክ አድርገህ በመቁጠር በራስህ መፈተንህን አቁም። ምክንያቱም ቅዱሳንና የሃይማኖት ተጋድሏቸውን ብታውቅ የምትናገረው አይኖርህም። አሁን የምትረዳው ነገር ቢኖር በቤተ ክርስቲያን ጥላ ስር ማደግ እንዳለብህና ክርስቶስን የመሰሉትን ቅዱሳን በእውነት መምሰል እንዳለብህ ነው። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። አራተኛ፣ ጥበብና ማስተዋል። ከቅዱሳን ሕይወት ተምረን የምናተርፈው አራተኛው ነገር የጥበብና የማስተዋል መንፈስ ነው። መከተል ያለብንም ትክክለኛ መንገድ ያሳየናል። መጽሐፍ ቅዱስ ዳዊት የመሠዊያ ቦታ ለመግዛት በፈለገ ጊዜ የተናገረውን ጥበብ የተመላበት አነጋገር ያስነብብሃል። ኢያቡሳዊው ኦርናን ሁሉን ነገር ለዳዊት በነፃ ሊሰጠው ተስማምቶ ነበር። ይሁን እንጂ ዳዊት በጥበብ እንዲህ አይደለም፣ ነገር ግን በዋጋ ከአንተ እገዛለሁ፣ ለአምላኬም ለእግዚአብሔር የሚቃጠል መሥዋዕት ያለ ዋጋ አላቀርብም ብሎ እንደመለሰለት እናያለን። ሌላኛው ጥበብን የሚያስተምርህ አቢግያን ለዳዊት ከቁጣ ለመመለስና ለማስማማት የተጠቀመችበት ጥበብ ነው። በወጣትነት ዘመናቸው በየበረሃው በየጫካው ይንከራተቱ የነበሩ የነ ዮሐንስ ሐጺር፣ የነ ታድሮስ የቅድስና ሕይወትም ብዙ ጥበቦችን ሊያስተምርህ ይችላል። ከአረጋውያኑም አባ አጋቶን፣ አባ ኤስድሮን የመሳሰሉት ብትመለከት ብዙ መማር ትችላለህ። የአባቶቻችን መንፈሳዊ ጥበብ ሊማርበት ለሚወድ ተዝቆ የማያልቅ ሀብት ነው። አምስተኛው ደግሞ የማይቋረጥ መንፈሳዊ እድገት ነው። ከገድለ ቅዱሳን የምናገኘው ሌላው ጠቃሚ ነገር የማይቋረጥ መንፈሳዊ እድገት ነው። ምንም የሚገታው የሌለ፣ ስጋን የሚገሉ የክርስትናን ጠላቶች የማይገድሉት መንፈሳዊ እድገታቸው ሁሌ ወደ ላይ የሚያድግ ነው። ከስጦታው ሁሉ ጋር የቅዱስ ጳውሎስ አገልግሎት እንዲሁም እስከ ሦስተኛው ሰማይ ድረስ የመነጠቅ ብቃቱ ምሳሌ ሊሆነን ይችላል። እርሱ ግን እንዲህ ነበር ያለው፣ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝሁበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞቼ ሆይ ገና እንዳልያዝኩ እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። ቅዱሳን በደግነት በጥሩ ምግባር የደረሱበት ከፍተኛ የመንፈሳዊ እድገት ደረጃ አንተን ዛሬ ባለህበት እንዳትታበይ ለሚበልጠው እንድትጥርና እድገትህ እንዲቀጥል የሚያደርግ ነው። በፊትህ ያለው መንገድ ረጅም ነው። ነገር ግን የሚሰጥህን ጸጋ በእጅ ልትቀበለው የቀረበ በመሆኑ ቅዱሳንን እግር በእግር እየተከተልክ በመከራ በፈተና ውስጥ እንኳን ቢሆን በቁርጠኝነት ማለፍ እንድትችል ያበረታሃል። የቅዱሳን ሕይወት የማይጠፋና ሊጨቁኑት የማይቻል የጋለ መንፈሳዊ ስሜትን የሚሰጥ ነው። ከነዚህ በተጨማሪ ገድለ ቅዱሳን በሌሎች በተለያዩ መንገዶች በአንተ ላይ አዎንታዊ ተጽዕኖችን ማሳደር ይችላል። የንስሐ ሕይወትህ ፍጹምና ትክክል እንዲሆንና በውስጥህም ያለውን ጉድለት በጽድቅ ፍሬዎች ለመሙላት ምን ማድረግ እንዳለብህ ከቅዱሳን ትማራለህ። በፍጹም ወዳጅነት በትሕትናና በፍቅር ይጸልዩት የነበረውን ጸሎታቸውን ከገድላቸው ስታነብ እንዴት መጸለይ እንዳለብህ ታውቃለህ። ሰዎች በመንፈሳዊ ጦርነት በነበሩበት ጊዜና ድል አድራጊዎች በሆኑበት ጊዜ እንዴት አብረህ መኖር እንደምትችል፣ ችግረኞችን እንዴት መንከባከብ እንዳለብህ ታይበታለህ። የቅዱሳንን ሕይወት በመጽሐፋቸው ውስጥ ስትመለከት በአነጋገርህ ስለ ሰዎች ባለህ አስተሳሰብና በአጠቃላይ በነገር ሁሉ የማይቋረጥ መሻሻል እያደረግክ ነው። እባክህ ይህን ልምድ በውስጥ እንዲያድግ ፍቀድለት። እስካሁን ያልኩ ሁሉ የምሳሌ ያህል እንጂ ምሉ የሆነ ነገረ ቅዱሳን እንዲህ በቀላሉ የሚደፈር አይደለም። ራሱን ችሎ እንኳን ቢቀርብ መጽሐፍ አሊያም መጻሕፍት የሚያስፈልገው ነው። ስለዚህ ውድ ወንድሜ ሆይ፣ የቅዱሳንን ሕይወት እንድትጠቀምበት ይህን ሰፊ የተመስጦ ውቅያኖስ ለአንተ መተውን መርጫለሁ። ምክንያቱም ይህ ጉዳይ ማናቸውንም የመንፈሳዊ ሕይወት እንቅስቃሴዎች የሚዳስስ ስለመሆኑ ምንም ጥርጥር የለውምና ነው። ጉዞ ወደ እግዚአብሔር።